እሺ፣ part one ላይ የነበረኝ ነገር ያው ሁለቱንም የጻፍኩት እኔ እንደመሆኔ ሄኖክ part one ን ጥሩ አድርጎ አዘጋጅቶታል ብዬ አምናለሁ። ምክንያቱም እንደ ዳይሬክተር መወሰን የነበረበትን ውሳኔዎች በሙሉ በ confidence ወስኗል።
Okay፣ ስለ part one ማለት የምፈልገው ምንድን ነው፣ ለእኔ መጀመሪያ ስራዬ ስለሆነ መቼም የማይረሳኝ ስራ ነው። ስለ ፊልሙ የሚሰጠውን አስተያየት በጣም የሚያበረታታ ነው።
አሪፍ ነበር። ያው እንደሚታወቀው ሁላችንም በጣም ከገመትነው በላይ እንደሆነ እናውቃለን። ምክንያቱም ፊልሙ ከወጣ ጀምሮ ማንም negative የሆነ side ይዞ ወይ ደግሞ ስለ ፊልሙ መጥፎነት የሚያወራ ሰው ገጥሞኝ አያውቅም። እኔ በራሴ በግሌ እና በሀገራችን ደረጃ ደግሞ እንደዚህ ሁሉም ሰው በአንድ ድምፅ ጥሩ ነው ብሎ የመሰከረለት ፊልም ከወንዶች ጉዳይ ውጪ ወደ ውጪ ፊልሞች ካልሄድን በስተቀር ያለ አይመስለኝም ብዬ አስባለሁ በግል። እና ሁሉም ሰው አንድ አይነት የሆነ አቋም ነው ያለው። Like ፊልሙ በሲዲም ከወጣ ጀምሮ ሲዲውን ያለማጋነን ከ5 እስከ 15 ጊዜ ሰው እንዳየው ሲነግርህ ደስ ይላል። ማለት አንተ የሰራኸው ነገር እንደዚህ በሰው ተወዶ ሰው ጋር መልካም የሆነ አስተያየት ሲገኝበት በጣም ደስ ይላል። እና በግሌ በጣም የኮራሁበት እና ሁሌ በየሄድኩበት ሁሉ ደረቴን ነፍቼ እንድንቀሳቀስ ያደረገኝ ፊልም ነው የወንዶች ጉዳይ።
የመጀመሪያም ነገር ስለሆነ ከሰዎች ዘንድም በጣም ፍቅር ያገኘንበት ነገር ስለሆነ የመጀመሪያውን እወዳለሁ።
በአጠቃላይ ስለ ወንዶቹ ጉዳይ መናገር የምችለው ነገር ቢኖር ብዙ ሰዎችም እንደሚሰጡኝ አስተያየት እስከዛሬ ፊልሞችን አይተናል፣ እንደ ወንዶች ጉዳይ ግን ጥሩ ፊልም አልገጠመንም ያሉኝ ሰዎች አሉ። ጭራሹንም ደግሞ አማርኛ ፊልም ለምን እናያለን፣ ምን ጥሩ ነገር ልታሳዩን ብሎ የሚሳደቡም ሰዎች ገጥሞኝ ነበር። ግን የወንዶች ጉዳይ የተለየ ነው፣ በቃ የተለየ ነው።
ወንዶች ጉዳይን ያላየው ሰው አለ ብዬ አላስብም። ከተመልካቹም የመጣው አስተያየት ከጠበቅነው በላይ ነው። እኛም ከሰራነው በኋላ ደጋግመን ስናየው ከጠበቅነው በላይ ነው። በ character ም casting ኡንም ብታየው የታሪኩ አወቃቀርም በጣም ለእኔ የተለየ ፊልም ነበር።
የመጀመሪያ ስራዬ እንደመሆኑ መጠን ደስ ብሎኝ የሰራሁት ስራ part one ነው። በፍቅር ነው የሰራነው። ጥሩ ጓደኝነት ነበረን። Part two ላይ ደግሞ ስንመጣ ከጓደኝነት አልፈን ቤተሰብ ነው የሆነው። Part one ላይ ቁጭ ብዬ ነበር የምበላው። Part two ላይ እየሰራው ነው።
ያ የመጀመሪያ እንደ መገናኛ የሆነ ትዝታ ይኖረዋል። ግን አሁንም ቢሆን ያለው ስሜት አንድ አይነት ነው። ያው ከ group ኡ ጋር ጠቅላላ ያለው ነገር ደስ ይል ነበረ። ሁለቱም ለእኔ ጥሩ።
3 3 4።
ባዶ ቤት በክረምት አንቺ የሌለሽበት፣ ባዶ ቤት በክረምት አንቺ የሌለሽበት፣ ዝም ጭጭ ብቻ ትዳር መጫወቻ፣ ዝም ጭጭ ብቻ ትዳር መጫወቻ፣ ዝም ጭጭ ብቻ ጩጬ መጫወቻ፣ ዝም ጭጭ ብቻ ሞዴል መጫወቻ፣ ዝም ጭጭ ብቻ ጠጆ መጫወቻ፣ ዝም ጭጭ ብቻ ፊልም ማላገጫ፣ ዝም ጭጭ ብቻ ቡሌ መጫወቻ። ባዶ ቤት በክረምት አንቺ የሌለሽበት፣ ዝም ጭጭ ብቻ አእምሮ ለብቻ፣ ዝም ጭጭ ብቻ አይምሮ ለብቻ፣ ባዶ ቤት በክረምት።
ደከመና ዘና ያልን እንስራ። ይሰራል። ዘና ያልን እንወጥረዋለን። ይወጠራል። ሙሉ በ mood ነው mood።
ወደ part two ደግሞ መጥቼ እኔ አዘጋጅቼዋለሁ። ይህንን ደግሞ እንዳዘጋጅ ግፊት ካደረጉብኝ ሰዎች መሀል ዋነኛው የ part one ዳይሬክተር ሄኖክ አየለ ነው። እና ሄኖክ ይሄንን ነገር እንዳደርግ ስለገፋፋኝ እጅግ በጣም አመሰግናለሁ። የ part two script ገና ሲጻፍ edit ከማድረግ ጀምሮ ግሩም ኤርሚያስ እና እስጢፋኖስ በርሄ ሁለቱ በጣም አግዘውኛል። ከዛ በመቀጠል ወደ directing ም ስመጣ ሁሉም ተዋናይ አብረው ነው direct ያደረጉት ማለት ይቻላል። ሁሉም ተሳታፊዎች ናቸው። ሁሉም እጃቸው አለበት part two ላይ።
አይደለም እንዳልደራረበ
እንዳይደራረብ።
ክርክሩ ላይ
ዝም dialogue
ያው እንግዲህ አሁን ደግሞ በ part two የወንዶች ጉዳይን ሰርተን ጨርሰናል። ከዛ በላይ የተሻለ እንዲሆን ለማድረግ ሞክረናል በተቻለ መጠን።
እጅግ ቆንጆ ነው። Two የተሻለ፣ በጣም የተሻለ፣ በብዙ ነገሮቹ ያነሳቸው idea ዎች ኮሜዲ ብቻ አይደለም፣ በጣም ወጣቱ የሚመለከት በጣም ትልቅ ቁም ነገር ያዘለ ነው።
በ part two እርግጠኛ ሆኜ መናገር የምችለው ሁሉንም ሊመለከት የሚችል idea ስለተነሳ ለሁሉም የሚሆኑትን የተሰራው።
ሁላችንም ማሻሻል ያለብንን ነገር አሻሽለን ቀርበናል። እንግዲህ audience አይቶ ይፍረደን ነው። እንደ part two ጥሩ፣ እንደ part one ጥሩ ምላሽ እንደሚኖረው እገምታለሁ።
Part two ላይ እኔ ደስ ያለኝ ነገር የራሴ character ምንድን ነው፣ one ላይ እንደ ረዳት actor ሆኖ ያው የራሱ ምክንያት በስሱ የሚታወቅ እንትን character ነበር የነበረኝ። አሁን ግን ለዚህ ሁሉ ተዋናይ እንደ ዋና ምክንያት ነኝ two ላይ ማለት ነው። የብዙ ነገር መበጥበጥ ምክንያት፣ የብዙ ነገር ከጋሼ ጀምሮ እስከ ጓደኞቼ እስከ መቀያየም ድረስ እመን አትመን የዚህ ሁሉ ሰው ምክንያት በመሆኔ part two ለእኔ በጣም ጥሩ ነው።
በስራው በጣም confidence አለኝ። በጣም ቆንጆ ነው፣ ይበልጣል ብዬ መናገር እችላለሁ ከመጀመሪያው።
እኔም ስሰራው እና አሁን editing ላይ ከማየው የበለጠ ሳየው ደግሞ ከተመልካች ጋር የበለጠ ወደዋለሁ ብዬ የማስበው ፊልም ነው።
አንቺ አታርፊም እንዴ?
ግን ያኛው actually እንትን ነው። ይሄኛው ግን አጋጣሚ ነው፣ ራሴ በራሴ ነው። ያኛው በጣሳ በተወረወረብኝ እንትን ነው የደማሁት። ይሄ ግን መዶሻ እንትን ስል ራሴ
አዎ ተባብለን ድምፁ
አይዞህ አይዞህ አይዞህ።
ምን መታ እንዴ?
አይዞህ አይዞህ አላበጠም።
ትገብራለህ።
በቃ አሁን ግለጠው።
ግለጠው።
ባይደማ ነበር ችግሩ። በደማ አሪፍ ነው።
ንፋስ ንፋስ ይግባበት። ደስ የለ እንዴ? እውነት
ሽቶ ነው እኮ።
ኦ የማይረሳ ፒንሳ፣ የኔ አንበሳ ብዬዋለሁ እሱን ፒንሳ። እና እንግዲህ በጣም እርግጠኛ የወንዶች ጉዳይ ላይ ይሄ ፒንሳ ቢያገኘኝ ኖሮ የፊልሙ genre ተለውጦ እንትን ነበር፣ tragedy ነበር የሚሆነው ፊልሙ፣ ኮሜዲ ሳይሆን tragedy ነበር የሚሆነው እና አይረሳኝም።
ጊዜ የላት።
በዚህ ገብቶ እንዲህ
የሰዓቱን part ስንሰራ የነበረው ነገር ነው ማለት ቀጥታ ፊልሙን ነው እንጂ እኔ በበኩል ያሰብኩት አደገኛ ብርድ ነበር በሰዓቱ። ለምሳሌ እንደ ቤንዚን ውሃ እየተርከፈከፈብኝ ነበር መሬት ላይ ወድቄ የምሰራ። በጣም ቀዝቅዞኛል። የማረሳው ነገር ማለት ራሴ feel ያደረኩት ግን ያው የስራው ጥሩነት እንደገና ያው የነበረን ፍቅር ምናምን ያንን ነገር እንድታስብ አያደርግም። እና ወደ ቤት ስሄድ ነው እንደውም ጃኬት ለብሼ ብርድ ብርዱ የተሰማኝ ማለት ነው። እና ሸዋፈራው ከላይ እያፈሰሰ ቻለው ጠበል ቢሆን ምን አባክ ትሆን ነበር ምናምን እያለ እያሳቀኝ ነበር።
ነፍሰ ጡር ነበርኩኝ character ዋም ላይ ማለት ነው። እና እየሰራን 9 ወር already ገብቶ ነው እየቀረጽን የነበረው። እና የመጨረሻው ቀን በጣም ማለት ድካም ነበረበት ቀረጻው። በጣም ማለት ፎቆችን ስንወጣና ስንወርድ ነበር። ትዝ ይልህ ከሆነ በጣም ደክሞኝ ነበር። እያሾፉብኝም ነበር፣ ዛሬ ሳትወልጂ አትቀሪም ምናምን እንደተባለውም ዛሬ ቀረጻውን ቀን ጨርሼ እንደነገ 10 ሰዓት ነው የወለድኩት አጋጣሚ።
ብዙዎቻችን ከስራ ቦታ ላይ ለመገኘት ሁኔታዎች እንዲመቻቹልን እንፈልጋለን። እሷ ግን እርጉዝ ሆና ድካም እያለባት ነበረ ስራውን ለመጨረስ በጣም ጥርሷን ነክሳ ስትሰራ የነበረው። የሚገርመው አጋጣሚ ግን እሁድ ቀን ስራችንን ጨርሰን ሰኞ መውለዷ በጣም በዚህ ፊልም ውስጥ የማስታውሰው አጋጣሚ ነው። እና ሸዊት ለሌሎቻችን ሁሉ አስተማሪ ምሳሌ ትሆናለች ብዬ አስባለሁ። እጅግ በጣም አመሰግናታለሁ።
እዛ የምትሸናበት እንደለመድከው ሽና። ምን ይላል እባካችሁ? እውነቴን ነው እንዲህ። እኔ ግን ምንድን ነው የሚሻለኝ? አንተ ምንድን ነው የሚሻለኝ?
ቦታ አሪፍ ቦታ ነው።
እንዳለ አመጣውና አስቀምጡት። በቃ ደሞዝ እስኪደርስ ድረስ።
ምን ትመስላለች? በቃ
የእሷም ስልክ እዛ ውስጥ ነው።
እዚህ ሀገር አልነበርሽም እንዴ? ቅጥርሽ መቼ ነው እዚህ መስሪያ ቤት? አልቆየሽም። ብትቆይማ ኖሮ ይሄ ድምፅ አይመጣም ነበር።
እና የእሷም ስልክ እዛ ውስጥ ነው። እና የእሷም ስልክ እዛ ውስጥ ነው።
የማገኝበት አገኛለሁ። እንትኑን ችግር የለውም።
ሸዋ ና ተመለስ።
በቃ ይባርክ በላ።
ዘሉ ምን ሆነሃል?
በአፉ ሶሪ።
እሺ በይው፣ እዛው በይው፣ እዛው በይው። እንግዲህ መስፍኔ።
እሺ ገንፎ አይላመጥም አይደል?
እኔም የሀገር መሳቂያ መሳለቂያ ስሆን እንዴት ዝም እላለሁ ብዬ ይህን ሁሉ ነገር ሳልጨርስ አለ።
ታወስከኝ? አዎ አንቺ ባለፈው ጊዜ ሂሳብ ይዛ
አንቺ ነው ያልከው። አዎ
አንቺ እዚህ ጋር
የልጄ እድል መበላሸቱ እኔም የሀገር መሳቂያ መሳለቂያ መሆኔ ነዶኝ ነው እንጂ የልጅ ልጅ አቅፎ መሳሙን ጠልቼው አይደለም። ሳቅ መቃሙን።
አንተ አምቡላ ልቀቀኝ!
አውሩ እናንተ።
No፣ እኔ እኮ እየዞርኩ ነው።
ወዴት ያስታውቃል? አእምሮ
እሺ፣ በቃ አሁን የመጨረሻ። አይ አይደለም።
አንተ አምቡላ፣ አንተ አምቡላ፣
ራሱ
አንተም አምቡላ።
ምንም አልቻልኩም። ይሄን ነገር መስፍኔ ማየት እሺ፣ ከዚህ ጋር ከዚህ ጋር ከዚህ ጋር ከዚህ ጋር
ልቀቀኝ።
ጥለኛ ናችሁ እንዴ?
ሄሎ ሄሎ፣ አቶ ይበይን ጤና ይስጥልኝ፣ ጤና ይስጥልኝ። ተግና ዳንከኝ ፈረዱብኝ።
እኔ እኮ ያ ፎቶ አንሺው።
ብዬ ጓሴ በቃ
በደንብ
ከሰዓት ነው ልበላት።
ቆይ ከሰዓት ነው ልበላት። የት ነው የምትሄደው? ምናምን ስል እንዴ ልቀቀኝ ምናምን ተተጣጣ። ከዛ ስትል እንዴ ምናምን ምንድን ነው ያለው?
ልክ ነው። ዝም ብዬ ሳልፍ ምን ነው እኮ ይዝ ከያዙ በኋላ ምን ነው እላለሁ።
አዎ፣ ስለዚህ አንተ ከምትጠጋ ወደ በሩ እያየህ ሽው ስትል ቀጭ ምን ነው እንዴ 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 ገባሽ? እሺ ፍራሹ
አድማሱ ከ script ኡ ጀምሮ ሙሉ በሙሉ ለተዋናይም ለሌሎች ሰዎችም በነፃነት አስተያየት ሲቀበል ነበር። የተቀበለውንም አስተያየት እንደ አስተያየት ተቀብሎ የሚያስተካክላቸው ነገሮች ነበሩ። ስንሰራም በሙሉ ነፃነት ነው የምንሰራው።
አድማሱ እንደ ዳይሬክተር ሳይሆን እንደ ጓደኝነት እኛ የምንፈልገውንም accept አድርጎን ተራርመን ነው የሰራነው።
ጥሩ ድርሰትም ነው የሰራው። የአሁኑም የተሻለ ነው ባይ ነኝ። ከ one እንደውም የተሻለ ነው ባይ ነኝ ድርሰቱ የአሁኑ።
ማለት ብዙ ጽሁፎችን የማንበብ እድሉ ነበረኝ። ስለ directing ኡም ደግሞ በ confidence መናገር እችላለሁ። ጥሩ ጥሩ አድርጎ አዘጋጅቶታል።